በኢትዮጵያ ውስጥ ባሉ የክርስትናና የእስልምና እምነት ተከታዮች ዘንድ በናፍቆት የሚጠበቁት የአብይ ጾምና የረመዳን ጾም ወቅት ናቸው። እነዚህ የጾም ወቅቶች ከወትሮ በተለየ ምዕመኑ በከፍተኛ መንፈሳዊ ተግባሮች የሚጠመዱበት ጊዜም ነው። በኢትዮጵያ ውስጥ ማንኛውም አይነት አስጨናቂ ሁነቶች ሲፈጠሩ ሁሉም በየእምነቱ ፈጣሪም በጾምና በጸሎት እንዲማጸን የእምነቱ አባቶች ያዛሉ። ምዕመኑም ይህን በመቀበል ወደ ፈጣሪው ይጮኋል። በሀገራችን ደስታም በጋራ ማሳለፍ፣ ችግር ሲፈጠርም በጋራ መጸለይ የተለመደ ነው። ታዲያ በታላላቅ ጾሞች ውስጥ እያለፈ ያለው ምዕመን አሁን ሀገራችን ካለችበት ሁኔታ አንጻር ለሀገራችን ሰላምና በሕዝቦች መሀል አንድነት እንዲመጣ መጸለይ ይገባል ባይ ናቸው።
መጸለይ ያለበት ሀገራችንን ሰላም እንዲያደርግልን፣ ህዝቦቹም አንድ ሆነው በመተሳሰብና በመፋቀር እንድንኖር የሚለውን ነው መጸለይ።
አሁን ያለንበት ወቅት በጣም ከባድ ነው ለሁሉም ማለት ነው። ለአንድ ለክርስቲያን፣ ለሙስሊም፣ ለምንም ሳይባል ለሁሉም ከባድ ነው ያለንበት ጊዜ ማለት ነው። ይህ ጊዜ በምንድን ነው ማሳለፍ ያለብን? በአንድነት፣ በጾም፣ በጸሎት አንድ በመሆን ነው። ከሁሉም አንድነት አስፈላጊ ነው ከምንም በላይ ማለት ነው።
ጾሙም በአግባቡ ለመጾም በዋናነት የምንፈልገው ነገር ሰላም ነው። እኛም ቢሆን በዚህ የጾም ወቅት ዋነኛ ጸሎታችን ስለ ሰላም ነው ሲሉም ያነጋገርናቸው የእስልምና እምነት ተከታዮች አስተያየታቸውን ሰጥተዋል።
የኛ ጾም ሙስሊም ጾም ማለት አንደኛ ሰላም ነው። ከመጀመሪያ የሚፈልገው ሰላም ነው። ያው ዱዓ ማድረግ ያለብን ፈጣሪ አላህን ሰላም ያርግህ ብቻ ነው። በቃ ሰላም ነው የሚፈልገው፣ የሰላም ዱዓ ነው የሚደረገው። ሁለተኛ ደግሞ የጾም ነው ጾማችን መቅቡል እንዲያደርግልን አላህ እንዲቀበለን ፈጣሪ እንዲቀበለን ነው ዱዓ የምናደርገው ማለት ነው። ፈጣሪ እንዲቀበለን ያው ዘለቄታ ያለው ነገር አላህ ሰላም እንዲያመጣው።
አልሐምዱሊላህ መጾም ሆነ መኖር የሚቻለው ሰላም ሲኖር ነው። ስለዚህ ሁሉ ነገራችን ከሰላም ጋር የተያያዘ፣ ወጥተን የምንገባው ሰላም ሲኖር ነው። እዚህ ጋር ቆመን የምናወራው በዚህ ሰዓት እኮ ማውራት የምንችለው ሰላም ሲኖር ነው። ስለዚህ እኛ በዚህ በረመዳን ወር ጾምም ጸሎታችንም አገራችን ሰላም ያርግልን ነው ትልቁ ምኞታችን። እኛ አገር ሰላም ስትሆን ብዙ ነገር ይደረጋል፣ ብዙ ነገር ይታያል፣ ወልዶ መዳር ይቻላል። አለበለዚያ ምንም ነገር አይታይምና ሰላሙን ያምጣልን ነው የሁሉም ህዝበ ሙስሊም ጸሎትና ምኞት።
የአብይ ጾምና የረመዳን የጾም ወቅቶች በታሪክ አጋጣሚ አልፎ አልፎ እንደሚገጥሙ ይታወቃል። እነዚህ ጾሞች ዘንድሮ አንድ ላይ መግጠማቸው ትርጉሙ ትልቅ ነው የሚሉት ምዕመኑ የጋራ ጸሎታችን ችግራችንን እንድናሸንፍ ይረዳል ሲሉም ተናግረዋል።
ከጥንትም ክርስቲያን እና ሙስሊም በኢትዮጵያ ላይ የታወቀ እንግዲህ በፍቅር ተፋቅረው ተሳስበው የሚኖሩ ናቸው እና አሁንም አብይ ጾሙና ሮመዳን አንድ ላይ መሆኑ ለእኔ ደስ ብሎኛል።
ከምንም በላይ ሁሉም የሚመልስ ጸሎት ነው እንጂ ምንም አይደለም። ሁሉም ነገር መመለስ የሚችል ጸሎት ነው። የሙስሊም የክርስቲያን ሲደመር በአንድነት ችግሩን ይመልስልናል ማለት ነው ያለንበት ፈተና።
በጣም ትልቅ ነገር ነው። ይሄን ነገር ይሄ የሁለታችንም ጾም አንድ ላይ መሆኑ በጣም ሊያስተሳስረን የሚገባ ነገር ነው። ክርስቲያኑን ከሙስሊሙ፣ ሙስሊሙን ከክርስቲያኑ ወንድማማቾች እንደሆንን ተሳስረን እንድንኖር ነው እግዚአብሔር ይህን ጾም ለሁለታችንም በአንድ ወቅት ያደረገልን።
ጾማችን አንድ ላይ መሆኑን በጣም ይፈለጋል። እኛም እንፈልገዋለን ማለት ነው። ሙስሊምም ያው ይፈልገዋል። ጾማችን አንድ ላይ መሆኑን በጣም ጥሩ ነው ማለት ነው። የሰላም ደግሞ የብዙ ጥሎት ለማድረግ ለዛ በቃ ሁሉም ሁለታችንም ጥሎት ያደረግን ነው ማለት ነው።
ህዝባችን አላህ ልቦናውን ወደ ፈጣሪው ይመልሰውና ክርስቲያን ሙስሊም የሚባል ነገር በምድር ላይ ያለ ሁሉ ለሰላም መጸለይ ያለበት፣ እንደኔ በምድር ላይ ያለ ፍጥረት በሙሉ።
አስተያየት ሰጪዎቹ ሲናገሩም ለሀገራቸው የሚመኙትን መልካም ነገሮች ጾሙን ተግቶ በመጾምና በመጸለይ እናገኛለን ብለን እናምናለን ብለዋል።
ዋናው ወጣት፣ አዋቂ፣ ልጅ ምናምን ጾታ ወንድ ሳይለይ ስለ ሀገራችን ነጋ ጠባ እንጸልይ። ማንም ወጣት እንድተባበር፣ ማንም ሰው ኢትዮጵያዊ የሆነ ለሀገራችን ለዓለማችን ሰላም እንዲሆን አንደኛ ጸሎት እንዲያደርግ፣ ወጣቱ ሙስሊሙም ክርስቲያኑም እንዲያደርግ አንድ አስተዋጽኦ አደርገዋለሁ። ሁለቱም በዛም በዚህ መጾማቸው ለሀገራችን ሰላም በጣም በሰፊው እንደመጣላ መልካሙ ከፊት እንደሚመጣልን እርግጠኛ ሆናለሁ።
ይህን መከራ እንዲቀንስልን፣ ፍቅራችን እንዲበዛ፣ ሀገራችን ሰላም እንዲያደርግልን፣ ከበሽታ ነጻ ከጦርነት ነጻ ሆነን ተሳስበን ሰላም የሆነ ኑሮ እንድንኖር ነው የምመኘው።